በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የንጽሕት የቅድስት ድንግል ማርያም ወዳጆች፣ እስከ ሞት ድረስ በወደደን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ስም እንደምንሰነበታችሁ። አምላካችን እግዚአብሔር በምሕረቱና በቸርነቱ ጠብቆ ዳግም እንድንገናኝ ስለፈቀደልን ስሙ የተመሰገነ ይሁን። የእመቤታችን ምልጃ፣ የቅዱሳን አባቶቻችን ጸሎት፣ የቅዱሳን መላእክት ጥበቃ ተራዳይነት ከሁላችን ጋር ይሁን። እንግዲህ የእግዚአብሔር ምሕረትና ቸርነት በዝቶልን በያለንበት ሆነን የእግዚአብሔርን ቃል እንድንሰማ፣ እንድንናገር፣ እንድንማማር ፈቃዱ ሆኖልናል። መቼም በዚህ ዘመን ብልህ የሆነ ሰው፣ እውነተኛ ክርስቲያን የእግዚአብሔርን ቃል በተለያየ መንገድ ማግኘት ይችላል። ራሱን በመንፈሳዊ ሕይወት ማሳደግ ማነጽ ይችላል እና በእውነቱ ዘመኑ በአንድ መልኩ ክፉ ነው ብንልም ዘመኑ አልቋል፣ ደግ ሰው ጠፍቶበታል፣ ክፉ ስራ የሚሰራበት ነው፣ ክፉ የሚሰማበት ዘመን ነው ብለን ብንናገርም በአንድ መልኩ ደግሞ ብልህ ለሆኑ ሰዎች ብዙ በጎ የሆኑ አማራጮችም አሉና በእውነቱ ልንጠቀም ይገባል፣ ብልሆች ልንሆን ይገባል። እግዚአብሔር አምላካችን ለሁላችንም አስተዋይ ሕሊና ያድለን። ዛሬ እንድንነጋገር የፈለግኩት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ በምሳሌ ስለ መንግስተ ሰማያት የተናገራቸው ያስተማራቸው ሐዋርያትም እየጠየቁት የመለሰላቸው አሉና እነዛን የተወሰኑትን እያነሳን እንድናይ ነው የወደድኩት።
መንግስተ ሰማያት ለሰው ልጆች ምናቸው ነች የሚለውን ከመጽሐፍ ቅዱስ ጌታ በተደጋጋሚ ለቅዱሳን ሐዋርያቱ እንደዚሁም ለሰዱቃውያን፣ ለፈሪሳውያን በተለያየ ጊዜ በወንጌሉ ላይ በምሳሌ እያደረገ የነገራቸው አለ። መንግስተ ሰማያት ለሰው ልጆች ማረፊያ፣ ይህንን ዓለም ትተው ሲሄዱ ሕጉን ትእዛዙን ጠብቀው ወደ እሱ ለሚጠሩት እረፍትን የሚያገኙባት፣ እንደ መላእክት ሆነው እሱን እያመሰገኑ የሚኖርባት ቦታ ማለት ነች። ጌታም በማቴዎስ ወንጌል ምዕራፍ 22 እንዲሁም በማርቆስ 12 በሉቃስ ምዕራፍ 20 በእነዚህ ወንጌላት ምዕራፍ ላይ የሰው ልጆች በመንግስተ ሰማያት እግዚአብሔርን እያመሰገኑ እንደሚኖሩ፣ እንደ መላእክት አንድ ሆነው ከመላእክት ጋራ መላእክትን መስለው እግዚአብሔርን እያመሰገኑ እንደሚኖሩ የተናገረው አለ ጌታ። እዚህ ላይ ሰዱቃውያን ነበሩ ጥያቄ ያቀረቡለት፣ የኦሪትን ሕግ መሰረት አድርገው የሙሴን ሕግ ጠቅሰው ለጌታ ያቀረቡለት ጥያቄ ነበረ። እነሱ በሚያቀርቡት ጥያቄ መሰረት ላይ ነበረ ጌታ ብዙን ጊዜ ትምህርት ይሰጥ የነበረው፣ ያስተምር የነበረው። ህዝቡን ያሳስቱ ስለነበረ፣ ህዝቡን ወደኋላ ይጎትቱ ስለነበረ ጌታ ያንን ለህዝቡ ያብራራ ነበረ እና ምን ብለው ነው ያቀረቡት ጥያቄ? ሙሴ አንድ ወንድ ሚስት አግብቶ ሲኖር ድንገት ቢሞት እሱ ከሞተ በኋላ ወንድም ካለው ወንድሙ ሚስቱን አግብቶ ለወንድሙም ዘር ይተካለት ለእሷም ባል ይሁናት ብሎ ሕግ ሰርቶ ነበረ። እንግዲህ ይህ ሰው ምናልባት እሱም ደግሞ ቢሞት እንደገና የእሱ ወንድም ያገባታል ያችን ሴት። እንዲህ እያለ እስከ 7 ጊዜ ድረስ የሚያገቡ ሊኖሩ ይችላሉ እና በመንግስተ ሰማያት የማንኛው ሚስት ልትሆን ነው ይቺ ሴት ብለው ጥያቄ አቅርበውለት ነበረ። ጌታም የመለሰላቸው መልስ ምንድን ነው? የእግዚአብሔርን ኃይልና የእግዚአብሔርን ጥበብ እንዲሁም ቅዱሳት መጽሐፍትን እነ ሙሴ የጻፉትን በደንብ ባለማወቅና ባለመረዳት ትስታላችሁ ነው ያላቸው። ትስታላችሁ። ንግግራቸው የትዕቢት፣ ንግግራቸው ያለማስተዋል፣ ንግግራቸው እንዲሁ ህዝቡን ለማሳሳት ስለነበረ የልቦናቸውን አውቆ ትስታላችሁ ነበር ያላቸው። ሙሴ ያንን የጻፈው፣ ሙሴ ያንን ያለው፣ ሙሴ ያንን ያደረገው አንዲት ሴት ባሏ ቢሞት መጻተኛ ትሆናለች፣ በሰው ዘንድ የተናቀች ትሆናለች፣ ተስፋ አጥታ ትኖራለች። ስለዚህ ጊዜዋ ወንድ ማግባት የምትችልበት እድሜ ላይ ከሆነ ያለችው፣ ልጅ መውለድ የምትችልበት እድሜ ላይ ከሆነ ያለችው፣ የእሱ ወንድም ሌላ ሴት ከሚያገባ እሷን አግብቶ ለእሷም ወንድም ጓደኛ ረዳት ሆኗት ለወንድሙም ዘር ተክቶለት እንዲኖር ለመረዳዳት እንዲሆን ያንን ሕግ ሰራላችሁ። እናንተ ግን በሌላ በጠማማ መንገድ ተመልክታችሁ ይሄንን ሕዝቡን ታስቱበታላችሁ፣ ሕዝቡንም አሳስታችሁ እናንተም ትስታላችሁ። ይሄ የእግዚአብሔርን ጥበብና የእግዚአብሔርን ድንቅ ስራ አለማወቅ አለመረዳት ነው ብሎ በዚህ ጊዜ ምንድነው ያላቸው? በመንግስተ ሰማያት እናንተ እንደምትሉት እዚያ መጋባት ማግባት ያለ አይደለም። የሰው ልጆች በሙሉ ሕጉን ጠብቀው ትእዛዙን ጠብቀው የእሱን ሕግና ትእዛዝ አክብረው የሚኖሩ ሁሉ በመንግስተ ሰማያት እንደ መላእክት እግዚአብሔርን እያመሰገኑ ይኖራሉ እንጂ ማግባት መጋባት የለም። ስለዚህ የሰው ልጆች ከመላእክት ህብረት አንድ ሆነው እግዚአብሔርን እያመሰገኑ እንደሚኖሩ ነው ጌታ የተናገረው። ይህ የሚሆነው እንግዲህ በሕጉ በትእዛዙ ጸንተን የእሱን ቃል ሰምተን የምንኖር ከሆነ ነው። በዓለም ውስጥ ያለውን ኃጢአትና በደል እየሰራን የምንኖር ከሆነ ገሃነመ እሳት የሚባል ደግሞ ሌላ ቦታ አለ። በዚያ ዕጣ ፈንታችን ይሆናል ማለት ነው። እና እንግዲህ በመንግስተ ሰማያት እንደ መላእክት ሆነን እግዚአብሔርን እያመሰገንን እንደምንኖር ጌታ የተናገረው የሰው ልጆች መኖሪያ መንግስተ ሰማያት መሆኗን ሲያጠይቅ ነው። በሌላውም ቦታ ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 1 ጀምሮ ያለውን ቃል ስናነብ ቅዱስ ጳውሎስ እንዲህ ነው ያለው፣ በድንኳን በምትመሰል ይቺ ምድራዊ ሕይወታችን በምታልፍ ጊዜ በሰው ልጆች ያልታነጸች እግዚአብሔር ራሱ በረቂቅ ጥበቡ ያነጻት መኖሪያ በሰማይ አለችን ይላል። ያችን መንግስተ ሰማያትን ሲያጠይቅ ነው። እና እንግዲህ መንግስተ ሰማያት ይሄንን ትመስላለች። ጌታ ይህችን መንግስተ ሰማያት የሚወርሱ ሰዎች ምን አይነት ሰዎች እንደሆኑ ለማጠየቅ ነው በምሳሌ እያደረገ ሲያስተምር የነበረው።
ጌታ ያንን ምሳሌ ነው ያመጣው። ዘሪ ሊዘራ ወጣ ይላል። አንዳንዱ በመንገድ ላይ ወደቀ፣ ወፎችም መጥተው በሉት። ሌላው ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬትም ስላልነበረው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላው በእሾህ መካከል ወደቀ፣ እሾህም ወጣና አነቀው። ሌላው በመልካም መሬት ላይ ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ ብሎ ነው የሚጀምረው። የመጀመሪያው ምሳሌ መንግስተ ሰማያትን ባስተማረበት ምሳሌው ማለት ነው። እንግዲህ ይህንን ወደ ታች ወደ ቁጥር 18 ላይ ስንወርድ ጌታ ሐዋርያትን በጠየቁት መሰረት መልሱን አብራርቶላቸዋል። ሐዋርያት የጠየቁት ለምን በምሳሌ ታስተምራለህ ሁሉ ብለው ጠይቀውት ነበር። በዚህ ጊዜ ጌታ ያላቸው ምንድነው? እናንተ ቃሉን ለማየት፣ ለማወቅ፣ ለማስተዋል ተሰጥቷችኋል፣ ልቦናችሁ ተከፍቶላችኋል። ሌሎች ግን እንደናንተ ቃሉን ለመስማት ቃሉን ለመረዳት ስለማይችሉ በሚረዱት በሚገባቸው በወቅታዊ ሁኔታ መሰረት አድርጌ ነው የማስተምረው ብሎ ለሐዋርያት መልሶላቸዋል። በቁጥር 18 ላይ በጠየቁት መሰረት ያንን ምሳሌውን እንዲህ ብሎ ነው። እንግዲህ እናንተ የዘሩን ምሳሌ ስሙ። የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል፣ በልቡ የተዘራውንም ይነጥቃል። በመንገድ ዳር የተዘራውም ይህ ነው። በጭንጫ ላይ የተዘራውም ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያትም መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። በእሾህ መካከል የተዘራውም ይህ ቃሉን የሚሰማ ነው። የዚህም ዓለም ሐሳብና የባለጠግነት መታለል ቃሉን ያንቃል፣ የማያፈራም ይሆናል። በመልካም መሬት የተዘራውም ይህ ቃሉን ሰምቶ የሚያስተውል ነው። እርሱም ፍሬ ያፈራል፣ አንዱም 100፣ አንዱም 60፣ አንዱም 30 ያደርጋል ብሎ ነው ይህንን ነገራቸው። እንግዲህ ጌታ ይህንን ምሳሌ እየነገረው ዛሬ በሁላችንም ሕይወት የሚታይ በሁላችንም ሕይወት ውስጥ ያለ ደካማ ጎን አለ። እንደተባለው ይሄ ልቦናችን፣ ይሄ በእርሻ የተመሰለው ልቦናችን አንዳንድ ጊዜ ጭንጫም የሚሆንበት ጊዜ አለ። አንዳንድ ጊዜ በዓለም ፈተና፣ በዓለም ባለጠግነት፣ በስጋዊ ምቾት የተነሳ የእግዚአብሔር ቃል በውስጣችን እንዳያፈራ በውስጣችን እንዳይበቅል አንቆ ይዞት የተማርነውን
የሰማነውን ያወቅነውን ተግባራዊ እንዳናደርግ ስንሆን ይታያል። እንዲሁም ደግሞ ቶሎ በደስታ የሰማነውን ነገር ግን ባለማስተዋል እያወቅን በውስጣችን ቃሉ እያለ ነገር ግን እንዳላዋቂ እንዳልተማረ ልክ ዓይን እያላቸው የማያዩ ጆሮ እያላቸው የማይሰሙ ተብሎ እንደተነገረው እያወቅን የምናጠፋ ደግሞ አለን። እንግዲህ ጌታ ይሄንን እንዲህ አይነት ህይወት ያለው ሰው እንዲህ አይነት ህይወት ውስጥ የገባ ሰው መንግስተ ሰማያትን እንደማይወርስ የመንግስተ ሰማያት ልጅ እንደማይሆን ነው የነገረን። የመጨረሻውን ምሳሌ አይተናል። ምንድነው ያለው? በመልካም መሬት ላይ የተዘራው፣ አዎ መሬቱም መልካም ስለሆነ ዘሩም የተዘራው በመልካም መሬት ላይ ስለተዘራ በቀለ፣ አበበ፣ አፈራ፣ 30፣ 60፣ 100 ያማረ ፍሬ ሰጠ ይላል። እንግዲህ መልካም ልቦና ያለው ሰው፣ ቅን ልቦና ያለው ሰው፣ በጎ ልቦና ያለው ሰው፣ አስተዋይ የሆነ ሰው የእግዚአብሔርን ቃል ሰምቶ ተግባራዊ አድርጎ መልካም ፍሬ አፍርቶ እግዚአብሔርንም ደስ አሰኝቶ ከራሱ አልፎ ለሌላ ለትውልድ የሚተርፍ ይሆናል ማለት ነው። ብዙ ቅዱሳን አባቶቻችን የእግዚአብሔርን ቃል ሰምተው በቃሉ ተለውጠው 30፣ 60፣ 100 ፍሬ አፈሩ የተባሉ ቅዱሳን ናቸው። እኛን ያፈሩ፣ እኛን ቃላቸውን ሰምተን በእምነት ጸንተን እንድንኖር ያደረጉ አባቶቻችን ቅዱሳን እነሱ ናቸው በመልካም ዘር ላይ የተዘሩ የተባሉት። እና ስለዚህ ሁልጊዜ ይህን እንድናስተውል የእግዚአብሔርን ቃል መስማት ብቻ አይደለም። ዛሬ በተለያየ መንገድ ቅድም እንዳልኩት የእግዚአብሔርን ቃል ለመስማት እድሉ አለን፣ እንሰማለን። አንዱን ሰምተን ሳንጨርስ በሌላ መልክ ይመጣልናል። በእጃችን ላይ ባለው ስልክ፣ ቤታችን ባለው ኮምፒውተር፣ በምንመላለስባት በቤተ ክርስቲያን የእግዚአብሔር ቃል በተለያየ መንገድ በሰርጉ፣ በተለያየ ፕሮግራሙ ላይ ሁሉ የእግዚአብሔር ቃል ይነገራል። ነገር ግን የሰማነውን ስንቶቻችንን ተግባር ላይ እያዋልን ያለ ነው? እና ይህ ቃል ጌታ ያስተማረው ትምህርት ከዚያን ዘመን ጀምሮ ላሉት ዛሬም ድረስ ላለነው ሁላችንንም የሚመለከት ነው። ሌላም ብዙ ምሳሌ ጌታ ነግሯቸዋል። ሌላም ምሳሌ አቀረበላቸው ይላል። እንዲህም አለ፣ መንግስተ ሰማያት በእርሻው መካከል ዘርን የዘራ ሰውን ትመስላለች። ሰዎቹ ሲተኙ ግን ጠላት መጣና በስንዴው መካከል እንክርዳድን ዘርቶ ሄደ። ስንዴው በበቀለና ባፈራ ጊዜ እንክርዳዱ ደግሞ ያን ጊዜ ታየ። የባለቤቱን ባሮች ቀርበው ጌታ ሆይ መልካም ዘር በእርሻ ዘርተህ አልነበረምን? እንክርዳዱንስ ከወዴት አገኘ? አሉት። እርሱም ጠላት ይህንን አደረገ አላቸው። ባሮቹም እንግዲህ ሄደን ብንለቅመው ትወዳለህን? አሉት። እርሱ ግን እንክርዳዱን ስትለቅሙ ስንዴውን ከእርሱ ጋር እንዳትነቅሉት አይሆንም፣ ተዋቸው፣ እስከ መከር ጊዜ አብረው ይደጉ። በመከርም ጊዜ አጫጆችን እንክርዳዱን አስቀድማችሁ ልቀሙ፣ በእሳትም ለማቃጠል በየነዶ እሰሩ፣ ስንዴውን ግን በጎተራዬ ክተቱ እላለሁ አለ። የዚህን ምሳሌ በቁጥር 37 ላይ እንዲህ ብሎ አብራርቶላቸዋል። እርሱም መልሶ እንዲህ አላቸው፣ መልካም ዘርን የዘራ የሰው ልጅ ነው፣ እርሻውም ዓለም ነው። መልካምም ዘር የመንግስት ልጆች ናቸው፣ እንክርዳዱም የክፉ ልጆች ናቸው። የዘራውም ጠላት ዲያብሎስ ነው። መከሩም የዓለም መጨረሻ ነው፣ አጫጆችም መላእክት ናቸው። እንግዲህ እንክርዳድ ተለቅሞ በእሳት እንደሚቃጠል በዓለም መጨረሻ እንዲሁ ይሆናል። የሰው ልጅ መላእክቱን ይልካል፣ ከመንግስቱም እንቅፋትን ሁሉ አመፃንም የሚያደርጉትን ይለቅማሉ፣ ወደ እቶነ እሳትም ይጥሏቸዋል። በዚያም ልቅሶና ጥርስ ማፋጨት ይሆናል። በዚያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ። የሚሰማ ጆሮ ያለው ይስማ ብሎ የዚህንም ትርጓሜ አብራርቶ ነግሯቸዋል። እንግዲህ እኛ እግዚአብሔርን ቃል ሰምተን እግዚአብሔርን ቃል ሰምተን በሱ ታንጸን የመንግስቱ ወራሾች ለመሆን በምንቃትትበት በምንሮጥበት ዘመን ዲያብሎስም እኛን ከዚህ ህይወት ከዚህ መንግስት ሊያርቀን ያደባል። የእግዚአብሔርን ቃል በአንድ ጆሮአችን ስንሰማ ዲያብሎስ በሌላው ጆሮአችን ደግሞ እንክርዳዱን ይዘራብናል። እንግዲህ እንክርዳዱን ማን ዘራው ብለው በጠየቁት ጊዜ ቅዱሳን ሐዋርያት እንክርዳዱን ጠላት ዘራው ነው ያላቸው። እንግዲህ ገበሬው መልካሙን ዘር መርጦ
መልካም የሆነውን ነበር የዘራው። ነገር ግን ዘሩ ሲበቅል ተክሉ ሲበቅል እንክርዳዱ ነው እንደውም ቀድሞ የበቀለው። አብሮ ከስንዴው ጋር ተመሳስሎ አብሮ በቀለ። መልካም ዘር ተዘርቶ ነገር ግን አብሮ የበቀለው እንክርዳዱ ለሰውነት የማይጠቅመው የማያስፈልገው የሆነው ዘር አብሮ በቅሎ ነበረ። ይህንን ማን አደረገ አላቸው? ጠላት ዲያብሎስ። ዛሬ አባቶቻችን ቅዱሳን ለኛ ያስተማሩን የነገሩንን የተዋህዶ ሃይማኖታችንን ምስጢር የረቀቀውን ምስጢር አመስጥረው የነገሩን አባቶቻችንን ያንን መልካሙን ዘር የሚያጠፋ እንክርዳድ ዛሬ በህይወታችን እየተዘራ ነው። አዎ ማን ዘራው ብንል ጠላት ዲያብሎስ። ይሄንን ልናውቅ ይገባል። ይሄንን ልናስተውል ይገባል። ዛሬ ይሄንን ማስተዋል የተሳናቸው ሰዎች እንክርዳዱን እንነቅላለን ሲሉ ስንዴውንም አብረው እየነቀሉ በቤተ ክርስቲያን ውስጥ ችግር እየተፈጠረ እያየን ነው። ጥንቃቄ ልናደርግ ይገባል። ጠላት ዘሩን በየቀኑ ሲዘራ ነው እያየን ያለ ነው። ስለዚህ ይሄንን ልናስተውል ይገባል። ጠላት ሁልጊዜም አይተኛ፣ ጠላት ሁልጊዜም ያደባል። አዎ የሚውጠውን ይፈልጋል። ዲያብሎስ አፉን ከፍቶ እንደሚያገሳ አንበሳ ይጮሃል ነው ሐዋርያው ቅዱስ ያዕቆብ። እንግዲህ ዲያብሎስ ይህንን ያህል የሚውጠውን እየፈለገ የሚጮህ ከሆነ በየቀኑ በእኛ ውስጥ ክፉ ዘርን እየዘራ እንክርዳድን እየዘራ ይህን ያህል ስራ የሚሰራ ከሆነ ልናውቅበት ይገባል። የሚያስተማረን ይህንን ነው። ትላንት የነበረውን ፍቅራችን አባቶቻችን እናቶቻችን ቅዱሳን በእኛ ህይወት የዘሩትን መልካም ዘር ያንን ፍቅሩን፣ ያንን ትህትናውን፣ ያንን መተጋገዙን፣ መዋደዱን፣ መተዛዘኑን ዛሬ ጠላት ክፉን ክርዳድ የሆነውን ዘረኝነቱን፣ አድመኝነቱን፣ መለያየቱን፣ ትምክህተኝነቱን በውስጣችን ዘርቶ ያው ስንዴውን እያጠፋ እንክርዳድ ብቻ በህይወታችን እየታየ ነው። ስለዚህ ይህንን ልናውቅበት ይገባል። ይህንን ነው ጌታ በምሳሌ የነገረው። ይህንን የሚያደርግ አዎ ዘረኝነት፣ አድመኝነት፣ ትምክህተኝነት፣ መለያየት፣ ጥር፣ ክርክር እኒህን ሁሉ የሚያደርጉ ሰዎች ደግሞ መንግስተ ሰማያትን አይወርሱ። ይህንን ነው ጌታ የመንግስተ ሰማያት ምሳሌ አድርጎ ያቀረበው። እውነተኛው የተዘራው የአባቶቻችን ንጹህ ዘር ፍቅሩ፣ ሰላሙ፣ አንድነቱ፣ መተጋገዙ፣ መተዛዘኑ፣ መዋደዱ ያ ነው መንግስተ ሰማያትን እንድንወርስ የሚያደርገን። ያንን ለማጥፋት ነው ዛሬ ዲያብሎስ እየሰራ ያለው። እና ብልሆች ብልጦች መሆን አለብን። ዲያብሎስን ልንበልጠው ይገባል፣ ልናስተውል ይገባል። ጌታ ቅድም ከላይ በምሳሌ የመጀመሪያው ምሳሌ ላይ እንደነገረን የሰማነውን ቃል አዎ ሰምተን ተግባራዊ ስለማናደርግ ነው ዲያብሎስን ክርዳዱን በላያችን ላይ የሚዘራው። አዎ ስለዚህ ሁልጊዜ ቃሉን መስማታችንን ብቻ ሁልጊዜ እግዚአብሔርን ቃል መስማታችንን ብቻ እያሰብን አዋቂ ነኝ ብለን በራሳችን እንዳንተማመን። መስማት ብቻውን ምንም ዋጋ የለው። ማወቅ ብቻውን ምንም ዋጋ የለው። እውቀት መንግስተ ሰማያት አያስገባም። ማወቅ ብቻውን ላይም ጌታ በምሳሌ መጨረሻም ላይ ተናግሮታል። ስለ ሰናፍጭ ቅንጣት ያችን የምታክል እምነት ያለው ሰው አዎ መንግስተ ሰማያትን እንደሚወርስ እና ስለዚህ ዋናው ነገር የእግዚአብሔርን ቃል መስማታችን ላይ ብቻ ትኩረት እንዳናረግ፣ ዛሬ በየዘመኑ በየጊዜው የሚነገረውን ቃሉን ስለሰማን ብቻ በዚህ እንዳንታለል፣ ነገር ግን በሰማነው ነገር ተግባራዊ ካላደረግን ዋጋ የለንም ማለት ነው። ያንን ነው ጌታ ጆሮ ያለው መስማትን ይስማ ብሎ ለሐዋርያት የነገራቸው። እና እግዚአብሔር አምላካችን አሁንም በሰማነው ቃል ተለውጠን እሱን ደስ አሰኝተን በንስሐ ታድሰን የመንግስቱ ወራሾች እንድንሆን በቸርነቱ ይርዳን። የቅዱሳን አባቶቻችን ጸሎት፣ የቅዱሳን መላእክት ጥበቃ ተራዳኢነት፣ የወላዲተ አምላክ አማላጅነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።